የእግዚአብሔር ወገኖች ባለንበት እንድንገኝ እግዚአብሔር እድል ፋንታችን ሆኖልን እንድንገናኝ እግዚአብሔር ስላረዳን እግዚአብሔርን እጅግ አድርገን እናመሰግናለን። ለተወሰኑ ቀናት ተከታታይ ፕሮግራማችን መቀጠል አልቻልንም። አካላዊ ወይም ከሌሎች ጋር ስላለን ፕሮግራም ማለት ነው። አሁን ዘጠነኛውን part ወይ ደግሞ ከመሰረታዊ እውነት 20 ጀምረን ወደ ታች ያለውን እናያለን ማለት ነው። እስከ 19 አይተን ነበረ። ዛሬ 21 እና 22 ወይ ደግሞ ከተቻለ እስከ 23 እናያለን። መካከል ሁላችንም በሰላም ተጠብቀን የዛሬን ቀን ማየት መቻላችን ከኛ የተነሳ አይደለምና ሁሉም ነገር ያደረገውን እግዚአብሔር አምላካችንን ከልባችን እጅግ አድርገን እናመሰግናለን። ስለዚህ ዛሬ ደግሞ ወደ ቀጣይ ክፍላችን ስናልፍ በጸሎት እንጀምራለን። ሁላችንም በእግዚአብሔር ፊት ስንንበረከክ በመጸለይ ፕሮግራማችን እንጀምራለን። እንጸልያለን። ቅዱስ ሁሉን ቻይ አምላክ፣ ስለወደድከን፣ የፍቅሬ መገለጫ አንድያ ልጅን አሳልፈህ ለእኛ በመስጠት ሕይወታችንን በልጅ በኩል ስላረጋገጥክልን፣ ከምንናገረው በላይ በልጅ በኩል ደግሞ ቅዱስ መንፈስን በእኛ ላይ በማፍሰስ ከአንተ ጋር እንድንስማማ እድል ፋንታችን ስለሆንክልን እጅግ አድርገን እናመሰግናለን። አሁንም መባረክን ባርከን፣ ሕይወታችን ማንነታችን ሁሉ በአንተ እንድንለወጥ፣ በተለየ መልኩ ደግሞ ከቃሌ ጋር ተስማምተን በዚህ በመጨረሻ ዘመን ማስተላለፍ መናገር በሚገባው መልኩ ለዓለም የምስራች የመጨረሻ ወንጌል የልጅህን እውነት ለሌሎች መናገር እንድንችል እርዳን። ደግሞም ታደርጋለህ። አመሰግናለሁ። ቀሪ ዘመናችንን ተቆጣጠር። በተለየ መልኩ ደግሞ ዛሬ የምንማረው ከመጨረሻ ዘመን ጋር በተገናኘ ልጆች ምን አይነት መልእክት ይዞ ወደ ዓለም መምጣት እንዳለባችሁ፣ በምን በኩል ደግሞ የዓለምን ፍጻሜ ማፋጠን እንድንችል የምታስተምረንን ትምህርት እንድንማር እርዳን። አንተ አስተማሪያችን ሁን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንን። አሜን።
አሜን።
አሜን። አሜን። አምላካችንን እጅግ አድርገን እናመሰግናለን። ዛሬ ቅድም ለማለት እንደሞከርኩኝ ዛሬ 20ኛውን እናያለን ማለት ነው። 20ኛውን ስናይ መጽሐፍ ቅዱስ ምን ይላል? እንደዛም ደግሞ መሰረታዊ እውነት እግዚአብሔር ይህችን ቤተክርስቲያን ሲያቋቁማት የነበረው እውነታ ምን ይል ነበረ? ደግሞ እንዴት እናምናለን ብሎ ነበር የተናገሩት። እኛም ደግሞ እዛ ላለመልቀቅ ማለት ነው። ላለመልቀቅ ስል በመጽሐፍ ቅዱስ መረጃ መጽሐፍ ቅዱሳዊ መሰረት ላይ ስለተቋቋመ ከዛ ፈቀቅ የሚለውን human theory የሰውን ፍልስፍናን በመቃወም ነው ማለት ነው። ሲጀመር ምድር ጨለማ ነበረች። ጨለማውን ለመቃወም ክርስቶስ መጣ። ከዛ በኋላ የተፈላሰፈ ትምህርት ቤተክርስቲያንን ሲያጨልማት ፕሮቴስታንቲዝም መጣ፣ ውሸትን በመቃወም ማለት ነው። ስለዚህ የዛሬውን የምናየው 20ኛ ነው። ቅድም እንዳልኳቸው ያ 20 ምንድን ነው የምለው? That God in accordance with his uniform dealing with the race ከአዳም ጀምሮ እስከ ዳግም ምጽአት ድረስ ከሰው ልጅ ጋር ያለው ግንኙነት የእግዚአብሔር ግንኙነት አንድ ነው፣ ዩኒፎርም ነው። ዛሬም ለዘላለምም ያው ነው፣ አይለወጥም። የእርሱ ከኛ ጋር ያለ ግንኙነትም አይለወጥም። እንዴት ነው ከኛ ጋር ግንኙነትን የሚያደርገው የሚለው ደግሞ በተለየ መልኩ ተጠቅሟል ማለት ነው። ስለዚህ አሁን ያን መልእክት ነው የምናየው። Sending forth proclamation of the approach of the second advent of Christ፣ የክርስቶስ ዳግም ምጽአት ለዛ የሚመጥን መልእክት የዳግም የምናገሩት ማለት እንደዛ። This work is symbolized by three message of Revelation 14። በራእይ ምዕራፍ 14 ላይ ያለው በሶስቱ መልአከ መልእክት ይመሰላል ነው። ከምን ጀምሮ?
ከመጀመሪያው ጀምሮ እስከ መጨረሻ አንድ ላይ ያዘ ማለት ነው። እስቲ ራእይ ምዕራፍ 14ን እናይና እንመለሳለን። 21ም ከዚህ ጋር የሚገናኝ ሀሳብ አለው። ግን ራእይ ምዕራፍ 14 ምን በውስጡ እንደያዘ በደንብ በጥልቀት እናያለን። Last one on the law of God፣ በእግዚአብሔር ሕግ ላይ መታደስ፣ ታድሶ ወይ ደግሞ እግዚአብሔር ሕግ ድጋሜ የእግዚአብሔር ባህሪ character ስለሆነ በሰው ዘንድ በተለየ መልኩ መታወቅ እንዳለበት፣ that these people may acquire a complete readiness for that event። ይሄ ህዝብ ወይ ደግሞ ይሄ መልእክት የሚያስተላልፍ፣ የሶስቱ መልአክ መልእክትን የሚያስተላልፍ ብቻ ሳይሆን መልእክቱን የሚቀበሉ ሰዎች ለዳግም ምጽአቱ ሊዘጋጁ ይገባል። ስለዚህ ይሄ መልእክቱን መስማት መቻል አለባቸው ነው። ገረው ከመጨረሻ ዘመን ጋር የተገናኘ ነው ብለናል። ከ1844 በኋላ ወይ ደግሞ በ1840ዎቹ ውስጥ ለዚህ ለ1844 በኋላ ስላለው movement መሰረት የሚጥል መልእክት መነገር ነበረበት ማለት ነው። መነገር ነበረበት። መጨረሻ ዘመን የሚለው ነገር ነው። ለምሳሌ በደንብ በኋላ የምንመጣበትም ቢሆን ራእይ ምዕራፍ 10ን አንድ ሀሳብ ልጥቀስላችሁ። መጀመሪያ 14ን እስቲ እንየው። አየሁ፣ እነሆ በጉ በጽዮን ተራራ ቆሞ ነበረ፣ ከእርሱ ጋርም ስሙና ቃል እንዲህ rush አድርጌ መራ አልፈልግም። 144 ሺዎች የመጨረሻውን ስራ የሚጨርሱት ሲሆኑ እነሱ የታተሙበት ወይ ደግሞ የቆሙበት እውነት የአባትና ወይ ደግሞ የአብና የወልድ ወይ ደግሞ የአባትና የልጁ የኢየሱስ ክርስቶስ እውነት ላይ ነው ማለት ነው። ምክንያቱም በግንባሮቻችሁ ላይ የታተመው ማህተም የስሙና የአባቱ ስም ነው ያለው። ስለዚህ እነኚህ 144 የቆሙት ክርስቶስ ትምህርት ላይ ነው ማለት ነው የቆሙት። ልብ እንበል፣ ይሄ በማን ትምህርት ነው ያልኩት? በክርስቶስ ትምህርት። የክርስቶስ ትምህርት ምንድን ነው በውስጡ የያዘው? ሁለተኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። ለሚወጣ ማለት ወይ የሚጨምር ወይ የሚቀንስ፣ ወደ ጎን፣ ወደ ውጭ፣ ወደ ፊት፣ ወደ ኋላ ማለት ነው። ለሚወጣው ሁሉ በክርስቶስ ለሚወጣው ትምህርት ለሚኖር አብና ወልድ አሉ። ስለዚህ 144 ሺዎች የመጨረሻ መልእክት የሚያስተጋቡት ወይ ደግሞ የሚያስተላልፉት ሰዎች በአብና በወልድ ትምህርት ወይ ደግሞ በዚህ አለት ላይ መሰረት ላይ የቆሙ ናቸው ማለት ነው። ስለዚህ እነኚህ በዚህ እውነት፣ ምክንያቱም ክርስቶስ እኔና አብ አንድ ነን፣ በእኔም እመኑ በአባቴም እመኑ ብሎ ባስተማረው መሰረት ላይ የቆሙ ናቸው ማለት ነው። ማቸው አእምሯቸው፣ እያንዳንዱ character ኣቸው የታተመ ነው። በምንድን ነው የሚታተሙት ወገኖች? የሚታተሙት በመንፈስ ቅዱስ ነው። መንፈስ ቅዱስ አብ ልጁን ያተመበት ነው የመጀመሪያው ማለት ነው። መጀመሪያ ልጁ ኢየሱስ ክርስቶስ ምን ሆኗል? ታትሟል። ዮሐንስ ወንጌል ምዕራፍ 6 ቁጥር 27 እንየው። ምን ላይ 27 ላይ? ለሚጠፋ መብል የሰው ልጅ ለሚሰጣቸው ሰው እርሱን እግዚአብሔር አብ አትሞታልና። ስለዚህ እግዚአብሔር አብ ልጁ ኢየሱስ ክርስቶስ ምን አድርጎታል? አትሞታል። ሕጉንም ምን አድርጎታል? አትሞታል። ስለዚህ ሕጉ ቅዱስ ነው፣ ልጁ ቅዱስ ነው። ቅዱስ የሆነ አብ ቅዱስ የሆነውን ልጁን እንደዛ ነው በልጁ አማካኝነት ቅዱስ የሆነ ሕጉን አትሟል ማለት ነው። እንደዚያውም ይሄ ቅዱስ የሆነን የልጁን character፣ ቅዱስ የሆነ ሕጉን ቅዱስ ይባላሉ። እነኚህ ደግሞ በመንፈስ ቅዱስ የታተሙ ናቸው ማለት ነው። አያችሁ፣ መንፈስ ቅዱስ እኛ የምንታተምበት ነው። ለምሳሌ ልጁን ያተመው ማን ነው ብለናል? አብ። በምንድን ነው ያተመ? በመንፈስ ቅዱስ። እኛን የሚያትመን ማን ነው? ልጁ። በመላእክት አማካኝነት።
በመላእክት አማካኝነት ልጁ በምን? በመንፈስ ቅዱስ። ይሄ በጣም ራዕይ 14 ላይ፣ ራዕይ ምዕራፍ 14 ላይ አየሁ፣ እነሆ በጉ በጽዮን ተራራ ቆሞ ነበረ። ከእርሱ ጋርም ስሙና የአባቱ ስም በግንባራቸው የተጻፈው 144 ሺዎች ነበሩ። ስሙና የአባቱ ስም። እዚህ ጋር ራዕይ ምዕራፍ 22 ላይ አንድ ሀሳብ አለ። ምክንያቱም ምናልባት ይህን እንድናይ ስለፈለኩ ነው። ምን ይላል እዚህ ጋር? ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ነው ይሆናል፣ ባሪያዎቹም ያመልኩታል፣ ያመልኩታል፣ ፊቱን ምን ያደርገውታል? ያዩታል። የማንና የማን? የበጉና ይሄ በግንባሮቻችን ላይ ያለውን ስም ማለት ነው። የማን ስም ነው ያለው? የአብና የልጁ። ስለዚህ በዚህ እውነት ላይ የቆሙ ናቸው ማለት ነው። 144 ሺዎች ማን ነው ያተማቸው የምለውን ቅድም በመላእክት አማካኝነት ስላልኩ እዚህ ጋር ምን ይላል? ራዕይ ምዕራፍ 7 ላይ የሕያው አምላክ ማተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። በምድርም ምድርንና ባህርን ሊጎዱ ለተሰጣቸው እስክናትማቸው ድረስ በምድር ቢሆን ወይም በባህር ወይም ዛፎችን አትጉዱ አላቸው። የታተሙት 144 ሺዎች እንደሆኑ እዚህ ጋር ያስቀምጣል። ስለዚህ 144 ሺዎችን ያተመ ማን ነው? መልአክ ነው። መልአክ ነው የሚያትመው። አታሚው ክርስቶስ ሲሆን ክርስቶስ በመላእክት አማካኝነት ያትማል። በምን? በመንፈስ ቅዱስ። ይሄ የመላእክት አገልግሎት የሚለውን ያቀረብነውን ከዚህ በፊት በኦሮምኛ ነው። እሱም በአማርኛ እንደግማለን። ምናልባት ኦሮምኛ የምትሰሙት ያን part እንድታዩት በዚህ ምዕራፍ 14 ዋና የዛሬ መልእክታችን ስለሆነ ማለት ነው። እንደ ብዙ ውሃውም ድምፅ እንደ ታላቅ ነጎድጓድ ድምፅ ያለው ከሰማይ ድምፅ ሰማሁ። ደረደራቸውና በገና እንደሚደረድር ያለ ድምፅ ሰማሁ። በዙፋኑ ፊትም በአራቱም እንስሳዎች በሽማግሌዎች ፊት አዲስ ቅኔ ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ልማር ማን ምዕራፍ 12 ላይ የተጻፈው ከዚህ በፊት ሆኖ የማያውቁን ታላቁን መከራ ውስጥ ያለፉ ናቸው። ስለዚህ እነሱ ብቻ ነው ማለት ነው የያዕቆብ ትልቁ መከራ የሚባለው ሕዝቅኤል ምዕራፍ 30 ላይ 30 ቁጥር 8 ላይ የምናገኘው ማለት ነው። ስለዚህ እነሱ የሚያዩትን ደግሞ ያሳለፉበትን ማንም ሊያውቀው ሊረዳ አይችልም ማለት ነው። ስለዚህ ከሴቶች ጋር ያልረከሱ እነዚህ ናቸው፣ ደናግሎች ናቸውና በጉ ወደሚሄድበት የሚከተሉ እነዚህ ናቸው። አያችሁ፣ የክርስቶስን doctrine የሚከተሉ እግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው ይላል። ለማ? ለእግዚአብሔርና ለበጉ በአፋቸው ውሸት አልተገኘም። አሁን እንግዲህ ከቁጥር 6 ያለው የእነሱ መልእክት ነው ማለት ነው። አንደኛ መልእክቱን ማን ነው የሚያስተላልፈው የሚለው የመጀመሪያ ጉዳይ ነው ማለት ነው። 144 ሺዎች ናቸው የሚናገሩ። እነዚህ እነማን ናቸው? የታተሙት በእውነት ላይ የቆሙ ናቸው ማለት ነው። በእውነት ላይ የቆሙ ናቸው ማለት በእውነት ላይ ሳንቆም እውነትን መናገር ስለማንችል በት እውነት የክርስቶስ ትምህርት ነው። ያም በግንባሮቻችሁ ላይ የተጻፈው የአባትና የልጁ የኢየሱስ ክርስቶስ ማለት ነው። እነዚህ ናቸው ወንጌልን የሚሰብኩት። በነገራችን ላይ እነዚህ ናቸው ወንጌልን ምን የሚያደርጉት? የሚሰብኩት። እዚህ ጋር እንደዚህ ይላል፣ በምድር ላይ የሚኖሩት ለአሕዛብ፣ ለነገድም፣ ለቋንቋም፣ ለወገን ሁሉ ይሰበክ ዘንድ የዘለዓለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። ምን የያዘው ነው የምለው? የዘለዓለም ወንጌል። የዘላለም ወንጌል የተባለበት ትልቁ ምክንያት ከኤዴን የጀመረ ነው። ዘፍጥረት ምዕራፍ 3 ቁጥር ላይ ጀመረ። አንቺና በሴት ጠላት አደርጋለሁ ያለው አንቺ የሴት ከሴት በሴቷ ዘር አማካኝነት ሴቲቷ ወደ እሱ እንደምትመለስ የተገባ ቃል ኪዳን ነው ማለት ነው። ስለዚህ ይሄ መልእክት የዘለዓለም ነው። ለአብርሃም የተሰበከ ገላትያ ምዕራፍ 3 ቁጥር 8 ላይ ወንጌል ነው ማለት ነው። አሁንም ለእኛም ለዘላለም የሚሰበክ ወንጌል ነው። ወንጌል ማን ነው ማለት ነው? ስለዚህ የእግዚአብሔር ልጅ ማለት ነው። ክርስቶስ የእግዚአብሔር ልጅ ነው። ወንጌል የምስራች ማለት ነው። ክርስቶስ የእግዚአብሔር ልጅ ስንል እግዚአብሔር ሊካድ የማይችል አቅም። በጣም ጥሩ። ስለዚህ ይሄን መልእክት ለዓለም የሚያደርስ እነኚህ አሁን ሙሉ ትምህርት አይደለም እየተናገርኩ ያለሁት፣ roughly እንድናየው፣ ምክንያቱም መሰረታዊ ከእውነቶቹ አንዱ ስለሆነ ማለት ነው። በታላቅ ድምፅ የፍርድ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይና ምድርን ባህርንም የውሃ ምንጮችም ለሰራ ስገዱለት ነው ያለው። ስለዚህ ሰማይና ምድርን የፈጠረ ማን ነው? አብ ነው። በልጁ በኢየሱስ ክርስቶስ አማካኝነት ወይ ደግሞ በሱ በኩል ማለት ነው። ስለዚህ የራእይ ምዕራፍ 10 መልአክ ክርስቶስን እንደሚወክል ምናልባት እናውቃለን ብዬ አስባለሁ። ሙሉ በሙሉ ማንበብ ትችላላችሁ። እሱን ነው የሚወክለው። አሁን ያ መልአክ ይሄ ፈጣሪውን ማንን እንዳለ መልአክ ክርስቶስ ከሆነ እንዲህ ይላል። በባህርና በምድር ላይ ሲቆም ያየሁት መልአክ ቀኝ እጁን ወደ ሰማይ አሸቅቦ ዘረጋ። በእጁ ምንድን ነው የያዘው? የተከፈተችው መጽሐፍ ነው የያዘው። እዚህ ጋር ታናሽ መጽሐፍ ነው የሚለው እዚህ ጋር። ስለዚህ ይህ መልአክ የተዘጋውን የከፈተ ነው ማለት ነው። በእጁ የያዘው ነው። እሱ ራእይ ምዕራፍ 5 ላይ ማን እንደከፈተ እናውቃለን። ለዚያ መልአክ ነው። በሌላ በኩል ለዳንኤልም ዝጋ ያለው እሱ ነው። ደግሞም የከፈተው በእጁ የያዘ እሱ ስለሆነ ማለት ነው። አሸቅቦ እንደዚህ አለ፣ ሰማይንና በእርሷ ያሉትን ምድርንም በእርሷ ያሉትን ባህርን እና በእርሱ ያለውን በፈጠረው ከዘላለም እስከ ዘላለም ድረስ ሕያው ሆኖ በሚኖረው ምሎ ይላል። ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ሊነፋ ባለው ጊዜ ድምፅን በሚሰማበት ዘመን ለባሪያዎቹ ለነቢያት የምስራች እንዲሰብክላችሁ የእግዚአብሔር ምስጢር ይፈጸማል። አያችሁ አይደለም? የእግዚአብሔር ምስጢር ይፈጸማል። ከዛ ይህን ምስጢር የተረዱት ናቸው ድጋሜ ትንቢት ልትናገር ይገባል ተባለልኝ የምለው ከበላ በኋላ፣ ምክንያቱም ይሄ የእግዚአብሔር ምስጢር የምንለው ምንድን ነው? Opposite of mystery iniquity ነው፣ የአመፃ ምስጢር የምንለው። እግዚአብሔር ምስጢር ቁጥር 1 2 ቁጥር ምዕራፍ 2ን በእንግሊዝኛ ማየት እንችላለን። የእግዚአብሔር ምስጢሩ ደግሞ ክርስቶስን በደንብ የተረዱ ናቸው ማለት ነው። ክርስቶስ በውስጣችሁ የሆነው እነሱም በክርስቶስ ውስጥ የሆኑት ሙሉ እንደ ዮሐንስ ወንጌል ምዕራፍ 10 ከቁጥር 4 እስከ 15 ላይ እኔ አባቴን እንደሚያውቅ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 14 እና 15 ላይ ምንድን ነው የምለው? መልካም እረኛ አብ እንደሚያውቀኝ የራሴ በጎችን አውቃለሁ፣ የራሴ በጎችም ያውቁኛል። እነኚህ ናቸው ማለት ነው። አብ እንደሚያውቅ ልጁን የሚያውቁት፣ ልጁ እንደሚያውቅ አብን የሚያውቁት፣ ግልጽ የሆነው ያመንኩትንን አውቃለሁ የሚሉት ሰዎች ናቸው የሶስቱም መልአከ መልእክት የሚሰብኩት። እንደዛም እንደገና ትንቢት ልትናገር ይገባል ተባለልኝ የተባለው ራዕይ ምዕራፍ 11 10 ቁጥር 11 ላይ ያለው ይህን ነው የሚወክለው ማለት ነው። ስለዚህ ነው እቺን ቤተክርስቲያን እግዚአብሔር ሲያቋቁማት ነገር ላይ አቋቁማት። ምናልባት ግራ የተጋቡ ሰዎች፣ ይህን መልእክት ያልተቀበሉት፣ በመንፈሱ ከክርስቶስ ጋር ያልተስማሙ ሰዎች ሲጨልምባቸው፣ ግራ ሲገባቸው ክርስቶስን ወደ ውጪ ወደ ማውጣት መጡ ማለት ነው። ከዛ በኋላ የሎዶቅያ መልእክት ክርስቶስ ውጭ ቆሞ ምን እያደረገ ነው? እያንኳኳ ነው ማለት ነው። Individually ያስገቡት ሰዎች መልእክትን ሲያስተጋቡ፣ አሁንም ያላገቡት፣ ክርስቶስን ወደ ውስጥ ያላስገቡት ሰዎች እንደ ቆላስይስ 1:27 ክርስቶስ በውስጣችሁ ያልሆነ ሰዎች መልእክትን ለዓለም ሲያስተላልፉ ደግሞ ምንድነው እየታየ ያለው? የራእይ ምዕራፍ 13ን 17ን ይሄ ስለ አውሬው ማን እንደሆነ ቤተክርስቲያንን በስም ጠርቶ መናገር ስድብ እየመሰለ እንዳትናገሩ ወደ ተባለ እየመጣ ነው ማለት ነው። ምክንያቱም ለምንድን ነው? ያ መልእክቱ ከመልእክቱ ጋር የሚስማማ character ስለሌለ የግድ መልእክቱ የኔ ነኝ ባይነት ማለት ነው። የመልእክቱ ሳትሆን ልክ የሰይጣን ህብረት የተባለው ይሄ synagogue of Satan አይሁድ ሳይሆኑ በሌላ በኩል የታሪካዊ አድቬንቲስት ሳይሆኑ አድቬንቲስት ነን ባዮች ከዓለም ጋር በመስማማት፣ ከሌሎች ህብረተ እምነት ጋር በመስማማት ይሄ መልእክት እንናገርም። ይሄ ፕሮቴስታንቲዝም በ1844 ክርስቶስ ከቅድስት ስፍራ ወደ ቅድስተ ቅዱሳን ሲገባ የምሕረት በር በ doctrine ላይ ተዘግቷል። ይህም በደንብ ልናውቀው ይገባል። ክርስቶስ ሲነሳ ሁሌ ፍርድ አለ። ይህም በደንብ ማወቅ አለብን። ምክንያቱም በሁለተኛ ላይ በ21ኛ ላይ እመጣበታለሁ። ማለት ነው። ስለዚህ እስጢፋኖስ ሲወገር የእግዚአብሔር ልጅ በአብ ቀኝ ቆሞ አየው ይላል። ቆሞ የምንለው ቃል ፍርድ ነው ማለት ነው። Judgment። በ34 AD ላይ አይሁዳውያን ላይ ወይ ደግሞ እንደ ህዝብ ምሕረት በር ተዘጋበት። በ1844 ላይ ደግሞ በፕሮቴስታንቲዝም ላይ እንደ movement፣ በፕሮቴስታንቲዝም ላይ እንደ system የምህረት በር ተዘጋበት። እንዴት? ይሄ ነው። ህግ ተሽሯል። የጤና ህግ የሚባል የለም። ያገኘው ማብላት አለ። እነኚህ ነገሮች ሁሉ ከዛ በኋላ ደግሞ ሰው በእግዚአብሔር character ይለካል የሚሉ ነገር ሁሉ ምን ማለት ነው? ያ system ይህን ትምህርት የማይቀበለው ሁሉ ከ system lock ተደረገ ማለት ነው። ምክንያቱም ክርስቶስ ምን ሆኗል? እዛ ላይ ተነስቷል፣ በእግሩ ቆሟል ማለት ነው። አሁንም ለመጨረሻ ጊዜ ይቆማል። ዳንኤል ምዕራፍ 12 ላይ ሲቆም የመጨረሻ final close of probation ነው የሚሆነው ማለት ነው። ይሄ በ system ኦች ላይ የተዘጋ ማለት system ላይ ነው። Individual ወይ ሰውየው ሲሞት ነው ወይ እውነትን ሲክድ ነው። General close of probation ደግሞ ክርስቶስ ከቅድስተ ቅዱሳን ሲወጣ ነው። በዚህ አጋጣሚ ብዙዎች የሚያስተምሩት የይሁድ አዋጅ ከታወጀ በኋላ ለአድቬንቲስት የምህረት በር ይዘጋል የሚለው ትምህርት ይህ መጽሐፍ ቅዱሳዊ ነው ማለት ነው። የምህረት በር ክርስቶስ ሁለቴ ከቤተ መቅደስ አይወጣም፣ አንዴ ነው የሚወጣው። ለሁሉም አንዴ ነው የሚወጣው። እሱንም ጨረፍታ ለማየት ጥሩ ነው። ስለዚህ 20ኛው ይሄን ነው ማለት ነው። The work of reform። የሱ መልአከ መልእክት አንደኛው ቅድም እንዳየነው እግዚአብሔርን ፍሩ ክብርንም ስጡት ነው። ሁለተኛ ደግሞ በቀላል ቃላቶች ተናግሬ ልለፈው። ሁለተኛው ደግሞ ይሄ እውነተኛ አምላክ ምድርና ሰማይን የፈጠረው ከውሸት ጋር ሲያደባልቁ እሱን መፍራትን ሌሎች ነገሮች ጋር ሲደባለቅ ባብሎን ትሆናለች ማለት ነው። ባብሎን ማለት ድብልቅ ማለት ነው። ከዛ ባብሎን ምን ሆነች? ወደቀች ነው። ወደቀች ነው። ዝሙት ማለት ከእውነተኛ አምላክ ጋር ከእውነት ጋር ያደረገችው ከሌላ ጋር። ልጆች ሆይ ከጣዖታት ራሳችሁን ጠብቁ የሚለው ማለት ነው። ከዛ የሶስተኛ መልአክ መልእክት ደግሞ ሁለቱን group የመለያት ጉዳይ ነው። ምን በማድረግ? በምልክት የአውሬን ምስል የሚቀበሉትና እግዚአብሔር አብና የአብን ልጅ ወይ ደግሞ የአብ ምስል የሆነው image የሆነው የመቀበል ያለመቀበል ጉዳይ ሁለቱን group ኦች ምን ያደርጋል? ይለያል ማለት ነው። ስለዚህ የሶስቱ መልአከ መልእክት መሰረቱ ምንድን ነው? እግዚአብሔርን ማወቅ ነው ማለት ነው። እግዚአብሔርን የማያውቁት ያ mystery of God ያላወቁት ሰዎች ልክ ያላወቁት ይህን መልእክት ምን ማድረግ አይችሉም፣ ማናገር አይችሉም ማለት ነው። አይችሉም ማለት ነው። ወደ 21ኛው እንለፍ። 21ኛው that the time of the cleansing of the sanctuary። Cleansing of sanctuary የምንለው ከ1844 በኋላ ያለው ማለት ነው። ከ1844 በኋላ ያለው የዳንኤል ምዕራፍ 8 ቁጥር 14፣ እንደዚሁም ዳንኤል ምዕራፍ 9 ከቁጥር 22 1 ጀምሮ እስከ 27 የተተነበየ ወይ ደግሞ የተነገረ ማለት ነው። Cleansing of sanctuary ምንድን ነው? ፍርድ፣ ቤተክርስቲያን ቤተ መቅደሱ የሚነጻ ማለት ነው። አሁን ወደ ቅድስተ ቅዱሳን ሲገባ ሊቀ ካህኑ ምን ያደርጋል? ያነጻዋል በደም ማለት ነው። ስለዚህ ክርስቶስም ደሙን ይዞ ወደ ቅድስተ ቅዱሳን የመጨረሻ የሚገባበት cleansing የሚደረግበት ነውና synchronizing with the time of proclamation of the third message የሶስተኛ መልአክ መልእክት ጋር ይገናኛል። እስቲ የሶስተኛ መልአክ መልእክት ነው። ራእይ ምዕራፍ 9 14 እንዲህ ይላል። እንዲህ እያለ ለአውሬውና ለምስሉ የሚሰግዱ በግንባራ ወይም በእጅ ምልክትን የሚቀበሉት ማንም ነው። ስለዚህ ምልክቱን በግንባር ይቀበላል ማለት ነው። ወደ ራእይ 16 ስትሄዱ የእርኩስ መንፈስ ናቸውና የዓለም ነገስታትን እያተሙ ነው የሚለው። ስለዚህ በመንፈስ ነው እነሱ በእርኩስ መንፈስ።
መታተም ማለት ምን ማለት ነው? Firmly standing on truth or on false, unmovable መሆን ነው ማለት ነው። የማይለወጥ ሆነ መቆም። ስለዚህ አውሬው ምልክት ነው የሚቀበለው። እኛም ደግሞ የአባትና የልጁን ነው የምንቀበለው። ራእይ ምዕራፍ 14 ቁጥር 1 እና 14 ቁጥር 9 ሁለት group ነው ማለት ነው። 14 ቁጥር 1 ላይ የአባትና የልጁን ምልክት በግንባሮቻቸው ላይ ያላቸው፣ በጉ ወደሚሄድበት ቦታ የሚከተሉት መልእክቱን የሚያስተላልፉ ሲሆኑ፣ ያን መልእክት ያልተቀበሉት ደግሞ በአውሬና በምስሉ ምልክት ይታተማሉ፣ ያን መልእክት ይቀበላሉ ማለት ነው። ስለዚህ ሁለት group ብቻ ነው ያለው። ለዛ ነው Antichrist is who reject, who deny the Father and the Son። ስለዚህ እንዴት አንድ ላይ እንደሚሄድ በዚህ መልኩ እናያለን። አደራ በመሀል የሚመጣችሁ ምናልባት ከመጀመሪያ እንድታዩት በዚህ ጋብዛችኋለሁ። እርሱም ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። ስለዚህ በሰማይ ያሉት የእግዚአብሔር ቁጣ ነው። በበጉ ሰማይ ነዋሪዎች የሚባሉት አብ፣ ልጁ፣ ቅዱሳን መላእክት ናቸው ማለት ነው። እነኚህ ሁሉ የሚመሩት አንድ የሆኑት በቅዱስ መንፈስ ነው ማለት ነው። እርኩስ መንፈስ ያለባችሁ በእርኩስ መንፈስ የተሞሉት ከዛ የወደቁት መላእክት ናቸው ማለት ነው። ስለዚህ ከሁለቱ አንዱ ጋር እንስማማለን ወገኖች። ስለዚህ የሶስተኛው መልአክ መልእክት እዚህ ጋር ሲደረግ ሁለቱ group የመለያት ጉዱን ነው ማለት ነው። ይህ ምን የሚያደርግ የማተም ታትሞ ከተለዩ በኋላ ሁለቱ ከምን ጋር ይገናኛል? ከፍርድ ጋር ይገናኛሉ። Time of investigating judgment ነው፣ የፍርድ ምርመራ። ምንድነው የፍርድ ምርመራ ማለት? አያችሁ፣ ለእያንዳንዱ እንደ ስራው እሰጥ ዘንድ እመጣለሁ ነው የሚለው ክርስቶስ። ምን ማለት ነው? ፍርዱ ከዛ በፊት ነው የተደረገ ማለት ነው። ሲመጣ ክርስቶስ በሰው ላይ ለማፍረድ ሳይሆን የተፈረደውን ፍርድ ለመናገር ነው የሚመጣው። ልክ normally ዛሬ judgment ሰዎች ዳኞች የሚያደርጉት ማለት ነው። Case ያያሉ፣ ቤት ገብቶ ያን case ካዩ በኋላ ከዛ case ኡ ላይ ውሳኔ ይሰጣሉ። የሰጡትን ውሳኔ ዳኛ ፍርዱን ይናገራል። Vindication ደግሞ ያ ህጉ የሚነገርበት የተወሰነ ውሳኔ ሲወጣ ነው ማለት ነው። ስለዚህ መጀመሪያ በምን ይጀምራል? በሙታን ይጀምራል። በመድረክ ቦታ ከአቤል ጀምሮ በመድረክ ላይ እስከተገደለው እስከ ባራኪው ከዘካርያስ ድረስ ብሎ ክርስቶስ የተናገረው አሁንም በህይወት እስከ መጨረሻ ላይ እስከሚቀሩ ሰዎች ድረስ ይሄዳል ማለት ነው። ስለዚህ መቅደሱ ይነጻል ብሎ በ1844 ሲያስቀምጥ ከ1844 ጀምሮ judgment ጀምሯል ማለት ነው። መቼ ነው ወደ ሕያዋን የሚያልፈው? ማንም የሚያውቀው ሰው የለም። ለዛ ነው እንደ ሌባ የምለው ቃል ሰዎች አሁን እንደ ሌባ የምለውን ከዳግም ምጽአት ጋር ያገናኘው። ዳግም ምጽአትማ እንደ ንጉስ ነው የሚመጣው። አገሬን እንደሚወር ንጉስ ይመጣል። አያችሁ፣ ይመጣል። ግን የፍርድ judgment እሱ እንደምንድን ነው? እንደ ሌባ ነው ማለት ነው። ማንም ሳያይ ነው ውሳኔ የሚያልቀው። ልክ እንደ ሌባ ማለት ሌባ ማንም መጥቶ እየወሰደ እንዳለ ቢያይ ይጮሃል። ግን ከሄደ በኋላ ይቀራል። ከበረት ታጣለህ ወይ ሌባ ተሰርቋል ብሎ ሰው ይጮሃል። ሌባ ሄዷል። Action ኑ ከዛ በኋላ ማለት ለዛ ነው እንደ ሌባ ነው። ስለዚህ ፍርድ የሚደረገው እንደ ሌባ ነው። እንደ ሌባ ነው የሚመጣብን ማለት የኛ ጉዳይ እንደ ሌባ በቃ ማለት ነው። ውሳኔው ሲደረግ ያበቃው ነው ማለት ነው። ለዛ ነው እንደ ሌባ የሚባለው judgment ነው ማለት ነው። Closing of probation with reference to living. It determine who of the martyrs now sleeping in the dust of the earth were worthy of part in the first resurrection. Who of its living multitude are worthy of translation. በህይወት ያሉት ደግሞ የሚቀየሩት ደግሞ የሚለወጡት point which must be determined before the Lord. እነኚህ ሁሉ የሚወሰኑት ምንድን ነው ማለት ነው? እሱ ከመምጣት በፊት የሚወሰኑ ናቸው ማለት ነው። Before the Lord appear. ስለዚህ ምንድን ነው ማለት ነው? First resurrection እና translation አለ ማለት ነው።
እዚህ resurrection መለወጥና completely እንለወጣለን። ሌሎች ደግሞ የሚሞተው የማይሞተውን ለብሶ ይቀርማል ማለት ነው። ስለዚህ የምናስተላልፈው መልእክት ሁለቱን ጎራ የሚለይ ነው ማለት ነው። ይሄ ሶስተኛ መልአክ መልእክት ሁለቱን የሚለይ ነው ማለት ነው። ስለዚህ ዛሬ የሞቱ ሰዎች የት አሉ የሚለው ነገር ከዛ ቀጥሎ ይመጣል። ምናልባት ይሄኛውን በዚሁ ላብቃና ሰዎች ጉዳይ ብቻ ነው ማለት ነው የሚሆነው። 22 እና 23 ከዛ ጋር የተገናኘ ነው። ስለዚህ ወገኖች መበርታት መቻል አለብን። የሶስቱ መልአክ መልእክት ማን ነው ማስተላለፍ የሚችለው? አሁን ብዙዎች የሚሉት ወገኖች ስላሴን ካልተቀበልክ ነው ብላሉ። ስላሴ የሚቀበል ሰው የሶስቱ መልአከ መልእክትን ማስተላለፍ አይችልም። ምክንያቱም በግንባሩ ላይ የምታተመው የአብና የልጁ የኢየሱስ ክርስቶስ ማተም ነው። የክርስቶስ doctrine አብና ሰው በመንፈስ ቅዱስ ነው። አታሚው ደግሞ ልጁን ያተመ አብ ነው በመንፈስ ቅዱስ። እኛን የሚያትመው ደግሞ ልጁ ነው በመላእክት አማካኝነት በመንፈስ ቅዱስ። ይሄን መልእክት በዚህ ተቀብሎ ለሌሎች የሚያስተላልፍ የማይችሉ ሰዎች የሶስቱ መልአከ መልእክት መናገር አይችሉም ማለት ነው። ለዚህ ነው ይሄን ቤተክርስቲያን ከማስነሳቱ በፊት የ mystery of God should be finished፣ የእግዚአብሔር ምስጢር ይፈጸማል። ያን መልእክት የተቀበሉ ሰዎች ናቸው ማለት ነው። ምን የሚናገሩት ድጋሜ ትንቢት ልትናገር ይገባል ተባለልኝ በሚለው ትምህርት 844 ማለት ነው። በዚህ እውነት ላይ መቆም እንድንችል እግዚአብሔር ሁላችንም ይርዳን። ድጋሜ እንድናይ እግዚአብሔር ሁላችንም ያበርተን። ተባረኩ። መልካም ጊዜ። ቀጣዩን ክፍል እንገናኛለን። እግዚአብሔር ከሁላችሁም ጋር ይሁን። በመጸለይ ፕሮግራማችን እናበቃለን። ቅዱስ ኃያልና አፍቃሪ አምላክ ስለሰጠን እድል እጅግ አድርገን እናመሰግናለን። አሁንም ቀሪ ሰዓታችን አንተ ተቆጣጠር። ስላስተማርከን ተባረክ። ባስተማርነው በተማርነው መኖር እንችል እርዳን። በኢየሱስ ስም አሜን። አሜን።